ጀነራል አበባው ታደሰ ያልተጠበቁ ሚስጥሮችንና ጫፍ ደርሶ የነበረውን የነጮቹን የከፋ ሴራ አጋልጠዋል። የለማ መገርሳ ወደ አዲስ አበባ መምጣት ዳግም ከአብይ አህመድ ጋርስ ሊጣመሩ ይሆን? የአሜሪካ ባለስልጣናት የሱዳን ጉዞ፣ የግብፅን አካሄድ ያከበደችው የአብይ ወዳጅ ሀገርስ ማን ናት? ሰላም ጤና ይስጥልን ውድ የሐሳብ ሜዳ ታዳሚዎቻችን፣ ይህ የምንተባለ የአጫጭር መረጃ ማቀበያ ሜዳችን ነው። በዚህ ሰዓት ቆይታችን እነዚህንና ሌሎች ጉዳዮች እንዳሰሳለን። አብራችሁን ቆዩ። ህወሓት ወደ አዲስ አበባ ከተማ ተቃረብኩኝ ባለበት ወቅት የውጭ ሀገር ኃይሎች አዲስ አበባን ለመቆጣጠር ኃይል አዘጋጅተው እንደነበር የኢትዮጵያ ጦር ኃይሎች ምክትል ኢታማዦር ሹም ጀነራል አበባው ታደሰ በፋና ቴሌቪዥን ላይ በነበራቸው ቆይታ ተናግረዋል። ጀነራል አበባው ጣርማ በር ሲገባ እኮ ሰላም አስከባሪ ለማስገባት ዝግጅት እየተደረገ እገሌ አገር እገሌ አገር ልል እችላለሁ፣ mercenary ወታደር እየተዘጋጀ እነሱን የሚያግዝ ሽግግር መንግስት እየቆመ ሽግግር መንግስት ለማቋቋም ሰነድ ተዘጋጅቶ የስልጣን ክፍፍል እየተጀመረ ሸኔም የኦሮሞን የመገንጠል ጥያቄ እንዲያነሳ እየተስተካከለ ሀገር ነው እኮ የነበረው ብለዋል። ነገር ግን በተካሄደው የዘመቻ ለህብረ ብሔራዊ አንድነት ሀገርን ከብተና ማዳን እንደተቻለና ሀገር እንደዳነ ጀነራሉ ተናግረዋል። ጀነራል አበባው የመጀመሪያው ውጤት ሀገር ነው የዳነው፣ ሀገር ከብተና ነው የዳነው። ጠቅላይ ሚኒስትሩ ሲገቡ የኔ ጠቅላይ ሚኒስትርነት ከሀገር በላይ አይደለም፣ ምንም ማለት አይደለም ነው። ይህን ሁሉ ጉድ ስለሚያውቁ ስለዚህ ሀገር ከማውቀው ወንድሞቼ ጋር ሆኜ ደረቴን ሰጥቼ መዋጋት አለብኝ ብለው ነው ሄዱት። ያን ያክል የሚያስኬድ ነገር ነበረባቸው ወይ ተብሎ ከተጠየቀ ግን ኢትዮጵያን ሊያፈርሷት ጫፍ ደርሰው ነበር ሲሉ ተናግረዋል። ጀነራል አበባው ታደሰ ሀገር መከላከያ ሰራዊት ወደ ትግራይ ዘልቆ ያልገባበትን ምክንያትም ሲያስረዱ ለምንድን ነው የቆምነው የሚለው በጣም ጥሩ ጥያቄ ነው። ለምን ቆምን ለሚለው ሲገለጽ ምዕራፍ አንድን ጨርሰናል ነው የሚለው። ስለዚህ ምዕራፍ አንድን ጨርሰናል ማለት ቃል በቃል ምዕራፍ ሁለት አለ ማለት ነው። መቀለና ትግራይ ግን የኢትዮጵያ ግዛት ነው። ማንም እኛን አያቆመንም። እንገባለን፣ ጠላት እናጠፋለን። ይሄ ምንም የማያሻማ ነገር የለውም። የኢትዮጵያ ሕዝብ እንዳለቀ አድርጎ አይደለም ራሱን መውሰድ ያለበት። አላለቀም። በዚህ በኩል ሸኔ ነኝ፣ እንደዚህ ቅማንት ነኝ፣ በዚህ ምናምን ነኝ የሚባል ነገር ከዚህ በኋላ አይሰራም። የጊዜ ጉዳይ ነው። አሁን አንድ ትልቅ ግዳጅ ስላለን ጠላት ስላለን ነው እንጂ ይሄ የጊዜ ጉዳይ ነው። መጥፋት አለበት። መጥፋት ማለት ምን ማለት ነው? ይሄ ትጥቅ አንስቶ በሀገር ውስጥ መዋጋት የ21ኛው ክፍለ ዘመን ስልጣኔ አይደለም። ስልጣኔ በሐሳብ ነው። ሐሳቡን ይሽጥ ሲሉም ተደምጠዋል። የቀድሞ የኦሮሚያ ክልል ፕሬዝዳንት የሀገር መከላከያ ሚኒስቴር የነበሩት አቶ ለማ መገርሳ ወደ አዲስ አበባ መመለሳቸው ተሰምቷል። የአቶ ለማ መገርሳ ወደ አዲስ አበባ መመለስ በርካቶችን ምናልባትም አቶ ለማ መገርሳ በድጋሚ ከጠቅላይ ሚኒስትር አብይ አህመድ ጋር ሊዋሃዱ ይሆን እንዴ የሚል ጥያቄን እያስነሳ ነው። በዚህ ጉዳይ ላይ ከመንግስትም ሆነ ከአቶ ለማ በኩል በግልጽ የተባለ ነገር ባይኖርም ውጤቱን ግን አብረን የምንመለከተው ነው የሚሆነው። አቶ ለማ መገርሳ ምናልባትም ከነበሩበት ሀገር ወደ አዲስ አበባ የተመለሱት በቅርቡ በሀገር አቀፍ ደረጃ ሊካሄድ ያሰበውን የሀገር አቀፍ የምክክር መድረክ ለመካፈል እንደሆነም የሚገልጹ በርካቶች ናቸው። የአቶ ለማ መገርሳ ወደ ሀገር ቤት መመለስ እንግዲህ ምናልባት ከዚህ ጉዳይ ጋር የሚያያዝና መንግስት እስረኞችን ሲፈታ አቶ ለማ መገርሳን ያገለለ ሀገር አቀፍ ውይይት ውጤታማ ላይሆን ይችላል በሚል እምነት በመንግስት ግብዣ ቀርቦላቸው አሊያም ደግሞ በኦሮሞ ፖለቲከኞች ግብዣ ሊሆን ይችላል የሚል የበርካቶች መላምት ነው። ግን ጠቅላይ ሚኒስትር አብይ አህመድና አቶ ለማ መገርሳ በድጋሚ አብረን እንመለከታቸው ይሆን? ቀጣዩ የኢትዮጵያ ፖለቲካዊ ድራማ የሚያሳየን ተውኔት ይሆናል። በአሜሪካ የውጭ ጉዳይ መስሪያ ቤት የአፍሪካ ጉዳዮች ረዳት ኃላፊ የሆኑት ሞሊፊና የአፍሪካ ቀንድ ልዩ መልእክተኛ አምባሳደር ዴቪድ ሳተርፊልድ ትላንትና በሱዳን ከሉዓላዊው ምክር ቤት ወታደራዊ መሪዎች ጋር ተገናኝተው ተነጋግረዋል። ሁለቱ የአሜሪካ ባለስልጣናት ሀገራቸው አሜሪካ ለሱዳን ሕዝብ ነጻነት፣ ሰላምና ፍትህ ቁርጠኛ መሆኗን ገልጸው ብጥብጥና ሁከት ሳይቆም የፖለቲካ ሂደቱ ሊቀጥል እንደማይችል ግልጽ አድርገዋል። በተጨማሪም ባለስልጣናቱ ከዶክተር ኤልሃዲ ኢድሪስ ጋር በቅርቡ በካርቱምና በዳርፉር ስለተከሰተው ሁከትና ብጥብጥ እንዲሁም ሱዳን አሁን ካለችበት የፖለቲካ ችግር እንዴት ልትወጣ እንደምትችል ተነጋግረዋል። ሞሊፊና ዴቪድ ሳተርፊልድ ባወጡት መግለጫ የሱዳን ጦር በተቃዋሚዎች ላይ የሚወስደውን ኃይል እርምጃ ያወገዙ ሲሆን ግጭት ካልቆመና የሱዳንን ሕዝብ ፍላጎት የሚያንጸባርቅ በሲቪል የሚመራ መንግስት ወደ ቦታው ካልተመለሰ የቆመው የአሜሪካ እርዳታ እንደማይቀጥል አሳውቀዋል። በቀጣይ ቀናትም በአዲስ አበባ በተለይ በሰሜን ኢትዮጵያ ግጭት ዙሪያ ከኢትዮጵያ ከፍተኛ ባለስልጣናት ጋር ይነጋገራሉ ተብሎ ይጠበቃል። የአማራ ብሔራዊ ንቅናቄ አብን ህዝብ ግንኙነት ኃላፊ አቶ ክርስቲያን ታደለ ድሬዳዋ ፖሊስ አዲስ ፀሐይ ለኢትዮጵያ እያወጣ ይሆን ሲሉ ፖሊስን አመስግነዋል። መልእክታቸውን እንደሚከተለው ወደ እናንተ እናደርሳለን። ከጊዜ ወደ ጊዜ የጸጥታ ተቋሞቻችን ህዝባዊነትን እየተላበሱና ህዝባዊ አመኔታንም እያተረፉ በመሆኑ ገለልተኛ ተቋማትን አብዝተው ለሚናፍቁ ሁሉ ደስታን የሚያጭር ነው። የመከላከያ ሰራዊትና ልዩ ኃይሎች በተለይ ከህልውና ትግሉ ጋር በተያያዘ የገነቡት መልካም ስም ይበል ያስብላል። ከሁለቱ ተቋማት መሳ ለመሳ የፌዴራል ፖሊስም ከፍተኛ ተጋድሎን እያደረገ ነው። አባላቱ በከፈሉት መስዋዕትነት ልክና ባስመዘገቡት ጀብድም ልክ በተገቢው መልኩ ማህበረሰባዊ ዕውቅና ለመፈጠሩ የኔና እኔን መሰሎች ስንፍና ታክሎበትም ጭምር ነውና ህዝባችን የዋለበትንና የዋለለትን ጠንቅቆ ይረዳ ዘንድ በቀጣይ ከስንፍናችን ተፋተን የምንበረታ ይሆናል። የዛሬው መልእክቴ የትኩረት ማዕከል ግን የድሬዳዋ ፖሊስ ነው። ከአባላት ስነ ምግባር፣ ከአደረጃጀት ስምሪት፣ ለሥራ ምቹ የቢሮ ሁኔታዎችን መፍጠር፣ ማኅበረሰባዊ ቅቡልነትን ለማሳደግ የተሄደበት ርቀት የድሬዳዋ ፖሊስ ወደ ተቋምነት እያደገ የምርም የምንመኘውን አይነት ገለልተኛ ህዝባዊ ተቋማት ብልጭታን ያሳየን ተቋም ነው። የአዲስ አበባ ከተማ አስተዳደርን ጨምሮ የሁሉም ክልሎች የፖሊስ ተቋማት የድሬዳዋ ፖሊስን በጎ ተሞክሮች ቀምራችሁ መተግበር ብትችሉ ሀገር በብዙ የምታተርፍ መሆኑን መመስከር እችላለሁ። ድሬዎች በተቋም ግንባታ ሂደታችሁ በእጅጉ አስደስታችሁኛል። ያሳያችሁኝ በጎ ምርታ ቁልፎች የሁሉም አመራሮች በተለይም የፖለቲካ አመራሩ ቀናነትና ቁርጠኝነት፣ የፖሊስ አመራሩ ዕውቀትን መሰረት ያደረገ አመራር እንዲሁም የማህበረሰብ ባለቤትነትን ማረጋገጥ መቻሉ ስለሆነ እኚህን አጠንክራችሁ ቀጥሉ። ተቋም በአንድ ጀንበር ተገንብቶ የሚያልቅ አይደለምና በበጎ ጥረታችሁ ወደፊት በመገስገስ ለኢትዮጵያ አብነት እንደምትሆኑም እምነቴ የጸና ነው። ኢትዮጵያ በክብር ትነሳለች ሲል ሐሳቡን ጠቅልሏል። የእስራኤል ልዑካን ቡድን ወደ ሱዳን አምርተው ነበር። በዛም ከጦሩ ምክትል ሙሐመድ ሐምዳን ዳጋሎ ጋር የራት ግብዣ ነበራቸው። ከዛም ወደ እስራኤል ተመልሰዋል። በሌላ በኩል የግብፅ ፕሬዝዳንት አብዱልፈታህ አልሲሲ እስራኤል አቅንተው ነበር። የአልሲሲ ጉዞዎች በሚዲያዎች ባይዘገብም የእስራኤል የደህንነት ውስጥ አዋቂዎች በትዊተራቸው ጥቆማ ሰጥተውበታል። የሁለቱን ጉብኝት መረጃ ተከትሎ የሚገርመው ክስተት የተንጸባረቀው የእስራኤል ልዑካን ከሱዳን አብዮተኞች ተቃውሞ የገጠማቸው ሲሆን በተመሳሳይ የአልሲሲ ደጋፊ አክቲቪስቶችም ወደ ሱዳን የተጓዘውን የእስራኤል ልዑክ አውግዘዋል። እስራኤል ከሱዳን ጦር አመራሮች ጋር በሰላም ስምምነታቸው ታሳቢነት ትብብር ስታደርግ ትገኛለች። ካይሮም በተመሳሳይ የግድቡን አጀንዳ በአልቡርሃን ቡድን ለማስኬድ ያላሰለሰ ጥረት ማድረጓን ቀጥላበታለች። ታዲያ እስራኤል ከሱዳን ጦር አመራር ጋር ከሆነች የካይሮ ሰዎች ለምን ተንጫጩ? ዝርዝሩን በሌላ ጽሑፍ የምመጣበት ሲሆን ለጊዜው ግን አንድ ነጥብ ላስቀምጥ። ካይሮ በካርቱም ፔንዱለም የጀመረችውን ጨዋታ ከኢላማ ውጭ የሚያደርግ ሌላ ተጨባጭ አለ። የሱዳን አሁናዊ ቀውስ በሞሳድና የእስራኤል ወዳጅ ሀገር እጅ መግባቱ እየተነገረ ነው። በዛች ሀገር ፖሊስ የተነሳ የካይሮ ጨዋታ ይገለበጣል ማለት ነው። ያች ሀገር ትንሿ ስፓርታ ናት። የመለሎ የቢን ዛይድ ሀገር ኤምሬትስ።
ውድ የሐሳብ ሜዳ ታዳሚዎቻችን፣ ለዚህ ሰዓት ያጠናቀርንላችሁ የምንተባለ የመረጃ ጥንቅራችን ይህች ላይ አበቃች። አዳዲስና ልዩ ልዩ መረጃዎች ሐሳብ ሜዳችንን subscribe በማድረግ የደወል ምልክቷን በመጫን ከእኛ ጋር ቤተሰብ ይሁኑ።